በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው አጫጭር መረጃዎችን ይዤላችሁ መጥቻለሁ። ለዛሬ ቀዳሚ መረጃችን የሚሆነው በተለይ ለቤተ ክርስቲያን በጎ የሚያደርጉ በጣም ብዙ የቤተ ክርስቲያን ልጆች አሉ። እነዚህ መካከል ደግሞ ሊመሰገን የሚገባው መልካሙ ሰው ስለ ኮሜዲያን እሸቱ የተወሰነ መረጃ ላጋራችሁ ፈለግኩኝ። በተለይ ለአንድ ገዳም አንድ ትራክተር ገዝቶ ሰጥቷልኝ። አሁንም ለሌላ ገዳምም ደግሞ ለመስጠት ጥረት እያደረገ ነውና እንዲህ አይነት ነገሮችን ማገዝ መቻል አለብን። በእውነት እንዳውም ተጓዡ ጋዜጠኛ ሄኖክ ስዩም ጥሩ ነው ኮሜዲያን እሸቱ ገዝቶ ሰጠ ሲባል መረጃውን ሁሉም ሰው ተቀባበለው፣ ግን እርዱ ሲል ደግሞ እንደዚሁ ምን አለ ፈጥነን ብንረዳው ብሏል። ይሄ ቀዳሚ መረጃችን። ሁለተኛው መረጃ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ለሰራተኞች ያዘጋጀውን የማንቂያ ስልጠና መርሃ ግብር አጠናቋል። እንግዲህ ትናንት በዚህ ጉዳይ መረጃ ሰጥቻችሁ ነበረ። ሌላው ደግሞ ዛሬ የምናየው መረጃ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእድሜ ትንሹ ዲያቆን በአርባ ምንጭ ደብረ ኃይል ቅዱስ ገብርኤል አውደ ምሕረት የካህናት አባቶችን የአጽናህ ያቆይህ ቡራኬ ዛሬ ይቀበላል። እንዲሁም church ውስጥ ምዕመናንን የገረፈው ነቢይ በፖሊስ ስለመታሰሩ መረጃ ሰምተናል። እሱም እንዲሁ በመረጃችን ተካቷል። በተለይ የካህናት እንባ እጅግ ያሳዝናልና እዚህ ላይ የምናያቸው ካህን አሉ። ባለፈው ስለ እነዚህ ካህን ተናግረን ነበር። ሚስታቸው በሆስፒታል እንዳረፈችና አሁን እሳቸው ልጆቻቸውን ይዘው በችግር ውስጥ እንዳሉ ተናግረን እነ መምህር ዘመድኩን እየረዷቸው ነበር። አሁንም እርዳታቸው እየፈለጉ ነው ያሉት። የእነሱንም መረጃ እንዲሁ በዚሁ አካተነዋል። ሌላው ማህበረ ቅዱሳን የሻሸመኔ ወረዳ ማዕከል የምስረታ መርሃ ግብሩን በማካሄድ ላይ ይገኛል። ትናንትና ትናንት ወዲያ መርሃ ግብሩን እያካሄደ ነበር። ይህም እንዲሁ በዛሬ መረጃችን የሚካተት ይሆናል። በምዕራብ ሸዋ ሀገረ ስብከት የወልመራ ወረዳ ቤተ ክህነት ዓመታዊ ስብሰባውንም እያካሄደ መሆኑ መረጃ ደርሶናል። በነገራችን ላይ በየወረዳው እንዲህ አይነት ስብሰባዎች አሁን ጠናክረው እየቀጠሉ ነው ያሉት። አጠቃላይ በዓመቱ ምን ተካሄዱ፣ 2014 ምን ሰራ ነው የሚለውን ይህም በመረጃችን ተካቷል። እንዲሁም ሌላው ደግሞ እዚህ ጋር ሌላ አንድ መረጃ የምናየው የዘማሪት ፋንቱ ወልዴ የሽኝት እና እንዲሁም ስለ አገልግሎቱ አጠቃላይ ያለውን መርሃ ግብር የሚመለከት በዋሽንግተን ዲሲ ትናንት መርሃ ግብር ተካሂዶ ነበረ። የእሷንም እንዲሁ በዚሁ በመረጃችን አብረን አካተነዋልኝ። እሱንም እንዲሁ እንመለከታለን። ወደ ሌላው መረጃ ደግሞ ሳልፍ ዛሬ በዚሁ ከምናያቸው ሌላ መረጃዎች መካከል ስለ ኢትዮጵያ ዝም አልልም እና በተለይ በግብረ ሶዶማውያን ላይ አተኩሮ ስለሚሰራው ስለ ኢትዮጵያ ዝም አልልም መርሃ ግብር ትናንት እንግዲህ ይሄን መርሃ ግብር የተመለከቱ የተለያዩ ዝግጅቶች ተካሂደዋል። እሱም እንዲሁ በመረጃ ያካትቸዋለሁኝ። ወንድማችን አሌክስ አብርሃ ተስፋ የሚሸጥ ሰይጣን ብቻ ነው፣ ተስፋውን የሚሸጥ ሰይጣን ብቻ ነው የሚል መረጃ ማጋርቶናል። እሱም እንዲሁ በመረጃችን ውስጥ አብሬ ያካትቸዋለሁ። በመጨረሻም ባላችሁበት ሁነን ያስጨነቃችሁትን ብትነግሩት ላጋሬ ቅዱስ ሚካኤል ብዙዎች ለብዙዎች ታምር እየሰራ ነው ይለናል ኩኔ ደመላሽ። እኒህንና ሌሎች መሰል መረጃዎችን በዚህ በሰዓቱ ይዤላችሁ ቀርቤያለሁ። እንደተለመደው ለሌሎች ማጋራትን አትርሱ። አዳዲስ የሆናችሁ subscribe አድርጉ። ይህ እምዬ ተዋሕዶ መንፈሳዊ ቻናላችን ነው። በ24 ሰዓት በኢትዮጵያ ሀገራችንና በዓለም ዙሪያ ስለ ቤተ ክርስቲያናችን ምን አዲስ ነገር አለ ካሉ እምዬ ተዋሕዶ መንፈሳዊ ቻናል subscribe አድርገው አዳዲስ መረጃዎች እንዲደርሱ ያድርጉ። ወደ ቀዳሚው መረጃ ያልፋለሁ። ቀዳሚው መረጃ ምርጥ የተዋሕዶ ልጅ ነው ኮሜዲያን እሸቱ መለሰን በእውነት ልናመሰግነው ይገባል። በእውነቱ የሰራኸው ስራ ድንቅና አርአያ የሚሆን ነው። እሸቱ በቅድስት ወለተ ጴጥሮስ ስም ለተቋቋመ ገዳም የእርሻ ትራክተር አበርክቷል። ይህ ገዳም አዊ ዞን ከዳንግላ ከተማ ምዕራብ አቅጣጫ 18 ኪሎ ሜትር ጉዞ በኋላ ወንደይፋይ ቀበሌ ውስጥ ይገኛል። ወለተ ጴጥሮስ አንድነት ገዳም እንግዲህ በአፄ ሱስንዮስ ዘመነ መንግስት በጻድቋ ወለተ ጴጥሮስ የተመሰረተች ጥንታዊና ታሪካዊ ገዳም ናት። እሸቱ ላደረግከው መልካም ስራ ሁሉ በእውነት ሊመሰገን ይገባል። ብዙዎች እያመሰገኑት ነው። በጣም ጥሩ ስራ ነው የሰራው። እንግዲህ በዚህ ቤተ ክርስቲያን አባቶች ብዙ ጊዜ ይቸገራሉ፣ እርሻ የሚያርሱበት ነገር እያጡና ይሄንን ታሳቢ ያደረገ ስራ ነው። እንግዲህ ኮሜዲያን እሸቱ ትራክተር ገዝቶ የሰጣቸው። ትራክተር እንደሚታወቀው በርካታ አምስት ስድስት ጥማድ በሬ ጠምዶ የሚያርሰውን በአንድ ጊዜ ትራክተሩ ያርሰዋልና ይሄን ትልቁን ስራ ያቀልላቸዋል ለአባቶቻችን። ይሄ ትልቅ በረታታ የሚገባው ስራ ነው። በእውነት እንዲህ አይነት ሰዎችን እናበረታታ ይገባል። እንዲህ አይነት ባለማተቦች ለቤተክርስቲያን እያደረጉት ያሉትን እገዛው። ታዲያ ተጓዡ ጋዜጠኛ ሄኖክ ስዩም እንዲህ ብሏል። ኮሜዲያን እሸቱ ታምር የመስራት ዜና የተዳረሰበት መጠን ራሱ የታምር ያህል ነው። በጣም ብዙ ሺዎች ደስታቸውን በምን ያህል በምን ቃል ይገልጻሉ እያሉ ገልጸውታል። ድካሙን እንዲህ በደቦ ግን ተጋርተነው ቢሆን ለትራክተር መግዣ ያቀረበው ጥሪ ብዙ ጊዜ ባልፈጀ ነበር ብሏል። አሁንም ስላሳካው ደስታውን የሚገልጹ ሁሉ በተመሳሳይ ለመቄት አቡነ አሮን ያቀረበውን ጥሪ አሁን ደግሞ ለመቄት አቡነ አሮን ጥሪ አቅርቧልና በመቀበል ስሜቱን መግለጽ ይችላል። በስራቸው ከምናደንቃቸው ሰዎች ራዕይ ጎን ከቆምን ውጤቱ አስደሳች ብቻ ሳይሆን ፈጣንም ይሆናል። እንግዲህ ለሀገርም የእሸቱ አይነት እሸት ያብዛልን በእውነት። አሁን ደግሞ ለአቡነ አሮን አንድነት ገዳም እያቀረበ ያለውን ጥሪ እንድንረባረበው እና አብረን እንድናግዘው ብሎ ተጓዡ ጋዜጠኛ ሄኖክ ስዩምም ማሳሰቢያ ሰጥቷል። እንግዲህ ሁላችንም ከዚህ ልጅ ጋር አብረን በጎኑ ተሰልፈን እንዲህ አይነት ገዳሞችን ሲረዳ አብረን እንድንረዳ ምንችለው እንድንሳተፍ በዚሁም አደራ የማስተላለፍ ፈልጋለሁ። ኮሜዲያን እሸቱን እንግዲህ በተለያየ ማህበራዊ ሚዲያዎች ማግኘት ትችላላችሁ። በተለይ በዩቲዩብ በሁለት አይነት የራሱ የኮሜዲያን እሸቱና ዶንኪ ቲዩብ የሚል ሁለት ቲዩብ አለው። በዛ እየገባን እየተከታተልን በተለይ የሚያደርጋቸው መንፈሳዊ ስራዎች ማገዝ እንችላለን ነው። ወደ ሌላው መረጃ ያለፉ ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ለሰራተኞች ያዘጋጀው የማንቂያ ስልጠና መርሃ ግብር ተጠናቋል። እንግዲህ ቅድስት ሥላሴ ዩኒቨርሲቲ ለሰራተኞች ያዘጋጀው የማንቂያ ስልጠና መርሃ ግብር በትናንትናው ዕለት ነው የተጠናቀቀው። እንግዲህ ትናንት በነበረው የመዝጊያ መርሃ ግብር ላይ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ እንዲሁም ብፁዕ አቡነ ፊልጶስ የዩኒቨርሲቲው ፕሬዚዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ ተገኝተው ነበር። ስልጠናው ዩኒቨርሲቲው ሰራተኞች ለስራ ተነሳሽነትና ብርታት እንዲሆናቸው ታስቦ የተዘጋጀ ስልጠና ሲሆን ካለፈው ረቡዕ ጀምሮ ሲሰጥ የነበረ መሆኑን መዘገባችን አይረሳም። ወደ ሌላው መረጃ አለፍኩኝ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእድሜ ትንሹ ዲያቆን እንግዲህ ዛሬ በአርባ ምንጭ ደብረ ኃይል ቅዱስ ገብርኤል አውደ ምሕረት የካህናት አባቶችን የያጽና ያቆይ ቡራኬ ይቀበላል ነው የተባለው። የአርባ ምንጭ ከተማ ኦርቶዶክሳዊ ተዋሕዶ ምዕመናንም እንግዲህ ዛሬ በዕለተ ሰንበት ነሐሴ 29 በቅዱስ ገብርኤል ቤተክርስቲያን ተገኝተው ለብዙዎቹ ሕፃናትና ወጣቶች አብነት ይሆን ዘንድ ታበረታቱና አስጸልዩለት ዘንድ ተጠርታችኋል፣ እግዚአብሔር ሀገራችንን ይባርክ ተብሎ መልእክት ተላልፏል። ወደ ሌላው መረጃ ያለፉ church ውስጥ ምዕመናንን የገረፈው ነቢይ በፖሊስ ቁጥጥር ስር ውሏል። ራሱን ነቢይ ነኝ ብሎ የሰየመው ኡጋንዳዊ በቤተ ክርስቲያን አባላት ላይ አካላዊ ጥቃትን በመፈጸምና በሰዎች ዝውውር ታስሮ ክስ ቀርቦበታል። እንግዲህ ነቢይ ኪንቶ ዴኒስ የተከሰሰው የሆይማ Empowerment ዓለም አቀፍ ቤተ ክርስቲያን አባላትን በበትር ሲገርፍ የሚያሳይ ቪዲዮ በኢንተርኔት ላይ በስፋት ከተሰራጨ በኋላ ነው። የኡጋንዳ ፖሊስ በማህበራዊ ሚዲያ ላይ የታየውን ተንቀሳቃሽ ምስል ተከትሎ በቀረበው አቤቱታ መሰረት የ42 ዓመቱን ነቢይና ሌሎች አራት ሰዎችን ረቡዕ ዕለት በቁጥጥር ስር አውሏቸዋል። እንግዲህ በስፋት በታየው ቪዲዮ ላይ ነቢይ ኪንቱ የቤተ ክርስቲያኑን ሌሎች አባላትን ወደፊት መጥተው እንዲገረፉ ካልሆነም በጸሎት ስነ ስርዓት ላይና በሌሎች አገልግሎቶች ላይ የመሳተፍ እድልን እንደማያገኙ ሲናገር ይሰማል። ከዚያም በቤተ ክርስቲያኑ የተሰበሰበው ምዕመናን ከአባላቱ መካከል አንድ በአንድ ወደፊት እየቀረቡ ሲገረፉ ሲመለከቱ የሚታይ ሲሆን ከበስተጀርባም ለሰላሳ የፒያኖ ድምፅ ይሰማል። ለስላሳ የፒያኖ ድምፅ ይሰማል። በፖሊስ ቁጥጥር ስር የዋለው ነቢይ ኪንቱ በምርመራ ወቅት እንደተናገረው በተንቀሳቃሽ ምስሉ ላይ የሚታየው በበትር መግረፍ ትዕይንት የመጽሐፍ ቅዱስ ትምህርትን ምሳሌ መሰረት ያደረገ ነው ብሎታል። በዚህም ኢየሱስ ክርስቶስ በቤተ መቅደስ ውስጥ ሸቃጮችን ሲነግዱ የነበሩትን ሰዎች እንዴት አድርጎ በጅራፍ እየገረፈ እንዳስወጣቸው የሚያሳየው ሁኔታ በተግባር ለማሳየት የተደረገ መሆኑን መናገሩን የፖሊስ መግለጫ አመልክቷል። ይህንንም ክስተት ተከትሎ እንግዲህ የኡጋንዳ ባለስልጣናት ግለሰቡ በህገወጥ መንገድ ስራውን እያከናወነ ነው ሲሉ ከሰውታል። ክሱን ተከትሎ ፖሊስ በቤተ ክርስቲያን ውስጥ ባደረገው ፍተሻ በቪዲዮው ላይ በምዕመናኑ ላይ በተፈጸመው ግርፋት ጥቅም ላይ የዋሉ ሳይሆኑ አይቀሩም የተባሉ 3 በትሮች መገኘታቸውንም ተናግሯል። ነቢይ ኪንቱ ዴኒስ በቁጥጥር ስር ውሎ ምርመራው እስኪጠናቀቅ ድረስ እስከ መጪው ሐሙስ ጳጉሜ 1 ድረስ በእስር ላይ እንደሚቆይም ተገልጿል። በኡጋንዳ ውስጥ በርካታ ኤቫንጀሊካል አብያተ ክርስቲያናት በመላው ሀገሪቱ የሚገኙ ሲሆን አብዛኞቹ በሕግ ያልተመዘገቡና ብዙዎቹ ደግሞ ራሳቸውን የእግዚአብሔር ሰው አድርገው በሰየሙ ግለሰቦች የሚመሩ እንደሆነ ነው ቢቢሲ የዘገበው። ወደ ሌላው መረጃ አለፍን። የካህናት እንባ በእውነት ልብ ይሰብራል። ወንድ ልጅ አያልቅስ፣ በተለይ ደግሞ ካህን። ፈተናዎች በብዙ መልኩ ይቀጥላሉ። ሴት ልጅ እንድታለቅስስ የተፈረደባት ይመስል ወንድ ልጅ ሲያለቅስ አለማየት ይባላል ብዙ ጊዜ። እውነታው ግን ማንም ማልቀስ የለበትም ነው። የእነዚህ ካህን እንባ ለቅሶና የደረሰባቸው መከራ ላይ ግን እንዴትስ አይለቀስ? እንዴትስ አያስነባ? በምድር የፈታኸው በሰማይ የተፈታ ይሁን፣ በምድር ያሰርከው በሰማይ የታሰረ ይሁን የሚል አምላካዊ ቃል የተቀበሉት ካህን ይህ ሁሉ መከራና ችግር ሲደርስባቸው ለምን ዝም አለ?
ባለቤታቸውን በሞት ያጡት ካህን ሰሜን ጎንደር እስከ ጥቁር አንበሳ ሆስፒታል ከዛም በቅዱስ ጴጥሮስ ሆስፒታል ባለቤታቸውና አምስት ልጆቻቸውን ይዘው ሲንከራተቱ በመጨረሻም ባለቤታቸውን በሞት አጥተው አምስት ልጆች ይዘው በቅዱስ ጴጥሮስ ሆስፒታል የሚገኙ አባት ናቸው። ክርስትናችን ለሞተ ሰው ማዘን ብቻ መሆን የለበትም። ሰሞኑ በአዲስ አበባ በደረሰው እጅግ አሰቃቂ ሕፃናት ግድያ ያላዘን የለም። ግን ከሞት በኋላ ሆነ ምን ዋጋ አለው? እስቲ እነዚህን ሕፃናት በሕይወት እያሉ እንርዳቸው፣ እናግዛቸው። እኒህን የመንፈስ አባታችንም አለሁ እንበላቸው። በክርስትናችን የምንፈተንበት ጊዜ ላይ ነን። ትናንት እንግዲህ በኢትዮ ቤተሰብ ሚዲያ ላይ ካህኑ እንባ አውጥተው ሲያለቅሱ ታይተዋል። በአምስት ሕፃናት መካከል ተስፋ በቆረጠ ቃል እርዱ ብለውም ተማጽነዋል። እንግዲህ ካህኑ ለነፍሳችን የሚያገለግሉ በስጋቸው ስቃይ እየደረሰባቸው ነውና የምንችለውን እናግዝ ተብሎ መረጃዎች ተላልፈዋል። ሐመር ተዋሕዶ መረጃውን ያስተላለፈው። አሁንም እርዳታ ይፈልጋሉ እነዚህ አባታችን። አሁንም ሆስፒታል ውስጥ ነው ያሉት። ሆስፒታሉ የሰጣቸውም ባለቤታቸው ስሞትና መሄድበት የለኝም ሲል አንድ ክፍል ሰጥቷቸዋል። ባለቤታቸው አረፈችበት ቦታ ነው ልጆችን እዛ ያሉት። እንግዲህ እነ መምህር ዘመድኩን ማሰባሰብ ጀምረዋል። እኛ የምንችለውን ነገር አግዘናቸው አንድ የሆነ ቤት አግኝተው እንዲወጡ ነው እየተደረገ ያለው። ምችሉ እንድታግዟቸው ነው። ባለፈው መረጃውን አጋርቻለሁ። ተጨማሪ እርዳታ እንትናቸውን ቴሌግራም ላይ ካስፈለገ እዛ ላይ ለቀዋለሁ። አለዛም እዚሁ ላይ የምትፈልጉ የስማቸው ቀሲስ ሲሳይ ማሩ ገብረ ሚካኤል ነው የሚባሉት። ንግድ ባንክ የምትረዷቸው ሰዎች የሂሳብ ቁጥራቸው 1033 67 62 708 ነው። እንግዲህ SWIFT code ኡ ምናልባት ጎግል ላይም ታገኙታላችሁ። የትኛውም ቦታ ላይ CBE Commercial Bank of Ethiopia ማለት ነው። CBET ETAA ማለት ነው። የኢትዮጵያ ንግድ ባንክ SWIFT code ብላችሁ ብታዩት ጎግል ላይ ወይም የትኛውም ኢንተርኔት ላይ ስላለ እሱን መጠቀም ትችላላችሁ። በተለይ ከውጭ ናችሁ መርዳት ትፈልጉ ሰዎች ማለት ነው። ወደ ሌላው መረጃ አለፍኩኝ። የሰሜን ካሊፎርኒያ ኔቫዳና አሪዞና ሀገረ ስብከት ዓመታዊ አጠቃላይ ስብሰባው ተካሂዷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብፁዕ አቡነ ቴዎፍሎስ የሰሜን ካሊፎርኒያ ኔቫዳና አሪዞና ሀገረ ስብከት ዓመታዊ አጠቃላይ ስብሰባ ብፁዕ አቡነ ቴዎፍሎስ የሰሜን ካሊፎርኒያ ኔቫዳና አሪዞና ሀገረ ስብከት ሊቀ ጳጳስ በተገኙበት ነው የተካሄደው። ጉባኤው በላስ ቬጋስ ደብረ ምሕረት ቅዱስ ሚካኤል ወቅዱስ ዑራኤል ወቅዱስ ድንግል ማርያም ቤተክርስቲያን ነሐሴ 22 እና 23 2014 ዓ.ም መካሄዱን ነው የተገኘው መረጃ የሚያመለክተው። የመረጃ ምንጫችን ተዋሕዶ ሚዲያ ማዕከል ነው። ወደ ሌላው መረጃ እንለፍ። ማህበረ ቅዱሳን በሻሸመኔ ወረዳ ማዕከል የምስረታ መርሃ ግብሩን በማካሄድ ላይ ይገኛል። ማህበረ ቅዱሳን በምዕራብ አርሲ ሀገረ ስብከት የሻሸመኔ ወረዳ ማዕከል የምስረታ መርሃ ግብሩ በሻሸመኔ ደብረ አሰቦት ተክለ ሃይማኖት ቤተክርስቲያን በማካሄድ ላይ ይገኛል። እንግዲህ ትናንትን ጨምሮ ለሁለት ተከታታይ ቀናት በሚካሄደው በዚህ የምስረታ መርሃ ግብር ላይ ስለ ማህበሩ አጠቃላይ እንቅስቃሴ፣ ወረዳ ማዕከሉ በቀጣይ ስለሚተገብረው መንፈሳዊ ተልእኮና ባለድርሻ አካላት ምን እንደሚጠበቅ በስፋት የሚብራራ ይሆናል ተብሏል። ሻሸመኔ ወረዳ ማዕከል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በደቡብ ማስተባበሪያ ጽሕፈት ቤት ስር ሆኖ ተልእኮውን የሚወጣ መሆኑን በመርሃ ግብሩ ላይ ተገልጿል። በመርሃ ግብሩ ላይም የምዕራብ አርሲ ሀገረ ስብከት የስራ ኃላፊዎች፣ የዋናው ማዕከል አመራሮች፣ ባለድርሻ አካላትና ጥሪ የተደረገላቸው እንግዶች ተገኝተዋል። የምስረታ መርሃ ግብሩ እንግዲህ በዛሬው ዕለትም ቀጥሎ የሚውል መሆኑም ታውቋል ሲል የምዕራብ አርሲ ሕዝብ ግንኙነት ነው መረጃውን ያጋራን። ወደ ሌላ መረጃ ደግሞ ስናልፍ የምዕራብ ሸዋ ሀገረ ስብከት የወልመራ ወረዳ ቤተ ክህነት ዓመታዊ ስብሰባውን እያካሄደ ነው። በምዕራብ ሸዋ ሀገረ ስብከት የወልመራ ወረዳ ቤተ ክህነት ብፁዕ አቡነ ናትናኤል የምስራቅ ወለጋ፣ የሆሮ ጉድሩ ወለጋና የምዕራብ ሸዋ ሀገረ ስብከት በተገኙበት ዓመታዊ ስብሰባውን እያካሄደ ነው። በጉባኤው ላይ ባለፈው በጀት ዓመት የተሻለ ውጤትና ከፍተኛ የስራ እንቅስቃሴ ላደረጉ አብያተ ክርስቲያናት ማበረታቻ ሽልማት ተሰጥቷል። ብፁዕነታቸው በዕለቱ ባስተላለፉት መልእክትም በብዙ ፈተና ውስጥ እያለፍን ካለፈው ዓመት የተሻለ ውጤት ማምጣታችን እጅግ የሚያበረታታ በመሆኑ በቀጣይ የበጀት ዓመት በሁሉም የስራና አገልግሎት ዘርፍ ከዚህ የበለጠ ስራ ፍሬያማ ማሳየት እንድንችል እርስ በርስ ከመናቆር እንዲሁም ተቆጥበን በሰላምና በፍቅር ሁነን ማገልገል ይጠበቅብናል ሲሉ አባታዊ መልእክትና መመሪያ አስተላልፈዋል። እንግዲህ ዘገባው የምዕራብ ሸዋ ሀገረ ስብከት ነው ያገኘ ነው። ወደ ሌላው መረጃ አለፍነ። ዘማሪት ፋንቱ ወልዴ እንግዲህ ብዙ ጊዜ እናውቃታለን። የንስሐ መዝሙሮቿን ትለቃለች። እች እናታችን እጅግ በቤተ ክርስቲያን ከምናከብራቸው እና ከምናደንቃቸው ዘማሪያት መካከል አንዷ ናት። ታዲያ ዘማሪ ፋንቱ ወልዴ ትናንት በዋሽንግተን ዲሲ መርሃ ግብር ተካሂዶላት ነበረ። ይህ መርሃ ግብር የሽኝትና እንግዲህ እሷን የማበረታታት አጠቃላይ የምስጋና መርሃ ግብር ነው የተካሄደው። በዚህ መርሃ ግብር በጣም በርካታ ታዋቂ ሰዎች ተገኝተዋል። እነ መጋቤ ምስጢር ቆሞስ አባ ቴዎድሮስ እንግዲህ የቅኔ ሊቅ ናቸው። አባ ቴዎድሮስ አካሉ፣ እነ መላከ ሰላም ያሬድ ገብረ መድህን፣ እነ መምህራችን ዘበነ ለማ፣ እነ ቀሲስ ደጀኔ ሽፈራው እጅግ በርካታ የቤተክርስቲያን ታዋቂና ታላላቅ መምህራን ተገኝተው ነበር የዘማሪ ፋንቱ ወልዴ መርሃ ግብር ላይ። እንግዲህ እነዚህ ታላላቅ አባቶች ተገኝተው ነው ሽኝት ያደረጉላት። እግዚአብሔር ይመስገን ነው የምንለው። መምህሮቻችንን ያቆይልን፣ እህታችንንም እግዚአብሔር ይጠብቅልን። በጣም የቤተ ክርስቲያን ትልቅ አገልጋይ ናት። እንደ ኪነ ጥበብ ከኪነ ጥበብ ቀጥላ በቤተ ክርስቲያናችን በርካታ የንስሐ መዝሙሮችን በማበርከት የምትታወቅ ናት እናታችን ፋንቱ ወልዴ። ወደ ሌላው መረጃ አለፍኩኝ። ስለ ኢትዮጵያ ዝም አልልም ይላል። ስለ ኢትዮጵያ ዝም አንልም የጸረ ግብረ ሰዶም ማህበር የሶስተኛ ዓመቱን ክብረ በዓል በደማቅ ስነ ስርዓት ትናንት አክብሯል። መምህር ደረጀ ነጋሽ ነው ወይም ዘወይንዬ ይባላል። ይሄ ሰው ይህም ማህበር ለማቋቋም የነበረበት ዛቻና ፈተናዎች እጅግ በጣም ብዙ ነበረ፣ የምናውቀው ነው። ዛሬ ያን ሁሉ አልፎ ማህበሩ የቆመበት ደረጃ በብዙ ስኬት የሚገለጽ ነው። እንግዲህ መምህር ደረጀ ዘወይንዬ በጣም አሁን ትልቅ እንቅስቃሴ እያደረገ ያለ ሰው ነው። ይህ ሰው በማንቂያ ደወል ላይም እነ መምህራችን ጋር ሆኖ በጣም ትልቅ ስራ እየሰራ ያለ ነውና እንግዲህ ትናንት ብዙ ታዋቂ ሰዎችን ከሌላ እምነትም ከፕሮቴስታንትም ከሙስሊም ኦርቶዶክስም ያሉትን አሰባስቦ ነው ይህን በዓል ያከበረው። ምክንያቱም ግብረ ሰዶምነትም ማንኛውም እምነት ተቋም አይደግፍም። ስለዚህ ሁሉም እምነት ተቋማት በጋራ ሆነው አሁንም ግብረ ሰዶምን ማውገዝ እንዳለባቸው፣ በሀገራችን ኢትዮጵያ ይሄ ወንጀል ነው፣ ግብረ ሰዶም አያስፈልግም የሚለውን እንዲያወግዙ ነው። ትናንትም የተለያየ እምነት ተቋማት ወክለው የመጡ ሰዎች መልእክት አስተላልፈዋል። ከሙስሊምም ከፕሮቴስታንትም ከኦርቶዶክስም ከሁሉም መጥተው መልእክት አስተላልፈዋል። በሀገራችን ግብረ ሰዶምን አጥብቀን እንቃወማለን ብለው ይሄ ስለዚህ ስለ ኢትዮጵያ ዝም አልልም የሚለው የተመሰረተበት ሶስተኛ ዓመቱ ትናንት በድምቀት ተከብሯል ነው። ወደ ሌላው መረጃ እንለፍ። ተስፋን የሚሸጥ ሰይጣን ነው ይላል አሌክስ አብርሃ። በየትኛውም እምነት በተጋነነ ምቾት የሚኖር አገልጋይ ወንጌላዊ በሉት አስተማሪ፣ ነቢይ በሉት ዘማሪ፣ ቄስ በሉት ዲያቆን ወዘተ የቅንጡ ሕይወቱ ምክንያት ወይም የሀብቱ ምንጩ ተስፋ መሸጥ ነው። ገዢው ደግሞ ምዕመኑ ነው። እና ችግሩ ምንድን ነው? ተስፋ መጥፎ ነው አይደለም። አገልጋይ የአገልግሎቱ ዋጋ ሊከፈለው አይገባምን የሚል ጥያቄ ይነሳል። እረ ይገባዋል ነው መልሱ። እና ምንድን ነው ችግሩ ካላችሁ፣ ችግሩ ምን መሰላችሁ? በየትኛውም እምነት አገልጋዮች ለምዕመኑ ተስፋ ወይም በነፃ እንዲሰጡ እንጂ እንዲሸጡ አልተፈቀደም። አገልጋዮችን እንደ ፖስታ ቤት ቁጠሯቸው። ከፈጣሪ ለእናንተ የተላከ ምሕረት ይሁን ፈውስ፣ የምስራች ይሁን ማጽናኛ በታማኝነት ሳይቀንሱ ሳይጨምሩ ያደርሳሉ። ፖስታ ቤት የተላከላችሁን መልእክት በማድረሱ የአገልግሎት ክፍያ ከላኪው ይከፈለዋል እንጂ መልእክቱን መልሶ ለእናንተ አይሸጠውም። አገልግሎታቸውንም መደገፍ ሌላ ነገር ነው። መደገፍና መግዛት ይለያያል። በነፃ አልሰጥም ካለ ተውት ተወት። ላኪው በሌላ ታማኝ ባሪያ ይልክላችኋል። የሚያመጡላችሁ ተስፋ እውነትም ይሁን ሐሰት፣ ይፈጸምም አይፈጸም፣ አይሸጥም አይለወጥም፣ ስጦታ ነው። እንዴት የራሳችሁ ስጦታ መልሳችሁ ትገዛላችሁ? በነፃ የተሰጠውን ስጦታ ዋጋ ከፍሎ የሚገዛ ሕዝብ መረዳት ያለበት ነገር ተስፋን መግዛት የጥንቆላ አንዱ ዘርፍ መሆኑን ነው። ጠንቋይ አገልግሎቱን በነፃ አይሰጥም፣ ያስከፍላል። እንግዲህ ቸር የምትሉት አምላክ የሚታወቀው በጸጋ ስጦታ ነው። ጸጋ ማለት ነፃ ስጦታ እንደማለት ነው። ሰይጣን የምትሉት ደግሞ የሚታወቀው ልክ ጀሶ እንደተቀላቀለበት እንጀራ፣ በሙዝ እንደተቦካ ቅቤ፣ ብረት እንደተቀላቀለበት ወርቅ የተጋነነ ተስፋን በብዙ ውሸት ቀይጦ ሽጦ ማትረፍ ነው። ዋጋው የእናት ነፍስ፣ እድሜያቸው፣ ትዳራቸው፣ ጤናቸው፣ ሰላማቸው፣ ስነ ልቦናቸው ወይም ገንዘባቸው ሊሆን ይችላል። መደምደሚያው ከየትኛውም የእምነት ተቋም ለሚሰጣችሁ ተስፋ አትክፈሉ፣ ለማስጸለይም አትክፈሉ፣ ከህመምም ይሁን አጋንንት ምናምን ለመፈወስም አትክፈሉ። ሁሉ ነገር በእግዚአብሔር ዘንድ ነፃ ነውና በነፃ ተቀበሉ ይላል ወንድማችን። በእውነት ትልቅ መልእክት ነው። ወደ መጨረሻው መረጃ አለፍኩኝ። ኩኔ ደመላሽ አንድ መረጃ ስለ አጋሬ ሚካኤል አጋራን። አጋሬ ሚካኤል ባላችሁበት ናችሁ ያስጨነቃችሁን ንገሩት፣ ምንም አትጠራጠሩ ትፈወሳላችሁ ይላል ወንድማችን። በጅማ ሀገረ ስብከት ውስጥ በደቡብ ምዕራብ ኢትዮጵያ ኮንታ ዞን ከአማያ ከተማ 17 ኪሎ ሜትር ርቀት ላይ የምትገኘው አጋሬ ሚካኤል ስለ እውነት ብዙዎች የማያውቁት ነገር ግን ታላቅ ገቢረ ተአምር እየተገለጸ የሚገኝበት ቤተ ክርስቲያን ነው። በዚህ አጥቢያ የሚገኘው ታቦተ ሚካኤል ዘጽላተ ሙሴ ተብሎ የሚጠራ ሲሆን ከታቦተ ጽዮን ጋር ወደ ኢትዮጵያ እንደገባ ይታመናል። ለንግስ በዓልም ይሁን ለጥምቀት ክብረ በዓል ከመንበሩ ይሄ ታቦት ወጥቶ አያውቅም። በአካባቢው ሙት እያነሳ ደዌ እየሻረ ጸንቶ ቆይቷል። እነሆ በእኔ ገጽ ላይ የተጻፈውን የምስክርነት post አይታ ባለችበት አዳማ ናዝሬት ሆና አጋሬ ሚካኤልን ተለማምና ለዘመናት የከበዳትን ችግር ተፈቶላት ምስክርነት ለጥፍልኝ ብላ እነሆ አንዲት እህታችን ለጥፌላታለሁ ይላል።
ከስር ምስክርነቷን screenshot አድርጌም አስቀምጨዋለሁ። አንብቡና አምላከ ቅዱስ ሚካኤልን አመስግኑ። እናንተም የጨነቃችሁም ባላችሁበት ናችሁ ለአጋሬ ሚካኤል ንገሩ። በእርግጠኝነት ስለ ጥቂት እምነታችሁ ሲል ቅዱስ ሚካኤል ይረዳችኋል ይላል። እህታችን ምን አለች ካልነ እዚህ ጋር የለጠፈችው ወይም እዚህ ጋር አለላችሁ እንዲህ ይላል። ሰላም ኩኔ፣ ማንነቴን ሳትጠቅስ እንድትመሰክርልኝ ነበር። ስለዚህ ታምር ስት post ጓደኛዬ forward አድርጎልኝ ነበር። ለኒህ እናት አጋሬው ቅዱስ ሚካኤል ያደረገላቸውን ታምር ገርሞኝ ለእኔም ውስጤን የሚያስጨንቀኝንና አጥብቄ ምሻውን እንዲያደርግልኝ ባለሁበት ሁኜ ለመንኩት። ይህንንም ካሰብኩኝ እዚህ post ላይ መጥቼ እንደምመሰክርም ቃል ገባሁኝ። ከኒህ እናት ጋር አብሮ የተለቀቀውን ፎቶ በትንሹ print አድርጌ ወደሚያስጨንቁኝ ጉዳዮች ሲሄድ በኪሴ ይዤው እሄድ ነበረ። ታዲያ በስተመጨረሻም የፈለግኩትና አጥብቄ የሻሁት አጋሬው ቅዱስ ሚካኤል ሁሉን ነገር ፈጸመልኝ። አንተም ይህን ነገር ፖስተህ ተደራሽነቱን አስፍተህ ስላሳወቅከን እግዚአብሔር ይመስገን። አጋሬ ቅዱስ ሚካኤል እኔን እንደሰማኝ ሌሎችንም ይስማ። እኔ ግን ሁሉ ነገር ፈጽሞልኛልና እንግዲህ እግዚአብሔር ይመስገን ብላ እህታችን ምስክርነቷን ልካለች። እዛም በፊት ሌላ እናት የላኩትን ነው እዚህ ጋር screenshot አድርጋ እሷም የላከችው። እነዚያም እናት እንዲሁ ተናግረው የተፈጸመላቸው ነው። እግዚአብሔር ይመስገን። እንግዲህ በሀገራችን በጣም በርካታ ቤተክርስቲያናት አሉ። ችግራችን ስንነግራቸው ፈጥነው ሰምተው የሚፈውሱን። ስለዚህ አጋሬ ሚካኤል ደግሞ አንዱ ነው። ይህን የተደረገውን ምስክርነት ነው ያቀረቡት። ለዛሬ ያዘጋጀሁላችሁ መረጃ በአጠቃላይ ይመስል ነበር። ስለምትከታተሉ እጅግ አመሰግናለሁ። ነገ አዳዲስ መረጃዎችን ይዤ እመለሳለሁ። ሰላም ሁኑልኝ። እወዳችኋለሁ።